የሚዋደድ ባልና ሚስት ምንም ችግር ቢፈጠር የሚወደውን ሰው ደካማ ጎን ተረድቶ ከነ ችግሩ አብሮት ይኖራል እንጂ አይለያየም። ቢለያይ እንኳን የግል ድክመትና ውሳኔ ሆኖ በጓዳ ይቀራል እንጂ እንደ ክብር በሚዲያም አናወራውም። የማህበረሰብ ዜና ሆኖ መደነቅም የለበትም። ይህ ሀሳብ ከሰሞኑ ከአርቲስቶቹ ትዳር ጋር በተያያዘ እየተነሱ የሚገኙ ሀሳቦች ናቸው። ሰላም የተወደዳችሁ የጊዜ ሚዲያ ተከታታዮቻችን እንደምን ቆያችሁን? እንዋደዳለን ግን ተለያይተናል። ይህ የአርቲስቶቹ መልስ ነበረ። ይህንን ተከትሎ እየተሰሙ ያሉትን ሀሳቦችና ትዳርን በተመለከተ ማወቅ የሚገባንን ነገር እንዲሁም ፍቺና ሁለተኛ ጋብቻን በተመለከተ ቤተ ክርስቲያን በዚህ ጉዳይ ላይ ምን ትላለች የሚለውን የምናስቃኛችሁ ይሆናል። ሰናይ ቆይታም። ትዳርን አፍርሶ ተለያይቶ በመኖር ውስጥ መልካም ነገር የለም። ትዳር ክቡር ተቋም ነው ይላል አንድ በማህበራዊ ድረገጽ ላይ በስፋት ሲዘዋወር የነበረ ሀሳብ። ማንም የልጅነት ሚስቱን አያታል፣ መፋታትን እጠላለው ይላል የእስራኤል አምላክ ቅዱስ እግዚአብሔር። ብዙ አርቲስቶች በትዳራቸው መታመን ወይም መስማማት ያቅታቸውና በብዙ ጭቅጭቅና የፍርድ ቤት ክርክር ይለያያሉ። ከተወሰነ ዓመታት በኋላ በሚዲያ ብቅ ይሉና ምንም ሳይጋጩና ሳይጨቃጨቁ ድንገት አንድ ጠዋት ላይ እንለያይ እስኪ ብለው ወስነው ተቃቅፈውና ተላቅሰው ተሸኛኝተው የተለያዩ ይመስል እኛ እኮ በትዳራችን መቀጠል ባንችልም አንድ ነን፣ በመለያየት ውስጥ በአንድነት መኖር እንደሚቻል ከኛ መማር ይቻላል እያሉ ይተውናሉ። መተወን ብቻም ሳይሆን ትዳርን አፍርሶ መለያየት ወይም ፈት በመሆን ምንም እንዳልሆነ በመምሰል ፍቺን ያበረታታሉ። ይህ ትወና እንጂ በፍጹም እውነት አይደለም ሲሉ በርካቶች ሀሳባቸውን በማህበራዊ ድረገጽ ላይ እያጋሩ ይገኛሉ። ስለዚህ ችግራችሁን እንጂ ትዳራችሁን አትፍቱ፣ ጌታ እግዚአብሔር መፋታትን እጠላለሁ ይላል ሲሉም ምክራቸውን ይለግሳሉ። ስንት መከራ ተቋቁመው ልጆቻቸውን ያሳደጉና አርአያ የሚሆኑ ባለትዳሮች ባሉባት ሀገር ላይ የተጋጩ የተለያዩና ጉድለቶቻቸውን ሸፍነው አብሮ መኖር ያልቻሉ ባለትዳሮችን እየመረጡ ወደ ሚዲያ ማቅረብና ማድነቅ ግን ምን ለማለማመድ ታስቦ እንደሆነ እንጃ ሲሉ ሀሳባቸውን የገለጹም አልጠፉም። የተኮራረፋችሁ ባለትዳሮች ሁሉም ተለያዩ እርሱ ነው የሚያዋጣው ማለት ይሆንን? ወይንስ ችግራቸውን መፍታት አቅቷቸው ትዳራቸውን የፈቱ ሰዎች የቱ ጥንካሬ ነው የሚደነቅላቸው ሲሉ ጥያቄያቸውን ያቀረቡም አሉ። በአጠቃላይ እንደነዚህ አይነት አጀንዳዎች በሃይማኖትም ሆነ በባህል ለትዳር ታላቅ ክብር በምትሰጥ አገር ውስጥ የአውሮፓውያንን ለትዳር ያላቸውን የወረደ አመለካከት ለማህበረሰቡ ለማላመድ ታስቦ ካልሆነ በስተቀር ሌላ ነገር አይደለምና የምናደንቀውን ማወቅ ያስፈልጋል ሲሉ ሀሳባቸውን ያጋሩ በርካቶች ናቸው። የተወደዳችሁ የጊዜ ሚዲያ ተከታታዮቻችን የጋብቻ ምንነትና አመሰራረት በቤተ ክርስቲያናችን ምን ይመስላል፣ እንዴትስ ትምህርቱ ይሰጣል የሚለውን በስፋት ለመመልከት እንሞክር። ከቃሉ ትርጓሜ ስንጀምር ጋብቻ መጣመር፣ መዋሃድ፣ አንድ መሆን፣ በአንድ ጎጆ ውስጥ መኖር ማለት ነው። ቃሉ የትዳር ሕይወትን ለመመስረት የሚያስችል የሁለት ተቃራኒ ወይም ተፈላላጊ ጾታዎች ጥንዶችን ዘላቂ ጥምረት ግንኙነት ያመለክታል። ትዳር የሚለው ቃልም ከጋብቻ ጋር በአቻነት ሊጠቀስም ይችላል። ይኸውም ባልና ሚስት በአንድ ጎጆ ጥላ ስር የሚያከናውኑት ቤተሰባዊ ኑሮ ነው። በአንድ ልብ በእግዚአብሔር ቤት ተራመድን በማለት ቅዱስ ዳዊት እንደተናገረው ትዳር በሁለቱም ባልና ሚስት በመስማማትና በመተሳሰብ በአንድነት መኖራቸውን ያመላክታል። ስለዚህ ጋብቻ ወይም ትዳር ማለት በሁለት የማይተዋወቁ ባዕድ ተቃራኒ ጥንዶች ወይም ደግሞ ጾታ የሚመሰርቱት የአንድነት ሕይወት ነው። አመሰራረቱን ስንመለከት ጋብቻ የተመሰረተው በእግዚአብሔር ፍቃድ በአዳምና ሔዋን አማካኝነት ነው። ከአዳም በፊት የተፈጠሩ አራዊት፣ እንስሳትና አዕዋፋት በዝተው ተባዝተው ይኖሩ ዘንድ የተፈጠሩት ጥንድ ጥንድ ሴትና ወንድ ሆነው ነበረ። ለአዳም ግን ገና ሔዋን አልተሰጠችውም ነበረ። እግዚአብሔር አምላክ ለአራዊት ለእንስሳትና ለአዕዋፋት ስም ያወጣላቸው ዘንድ ወደ አዳም በላካቸው ጊዜ እንስሳቱ ተባትና እንስት ሆነው መፈጠራቸውን አዳም ተመልክቶ ከእኔ በቀር ብቻውን የተፈጠረ የለም ብሎ ማዘኑን የቤተ ክርስቲያን መተርጉማን ይናገራሉ። በዚህ ጊዜ እግዚአብሔር አምላካችን ሰው ብቻውን ይኖር ዘንድ መልካም አይደለም፣ የምትረዳውን ጓደኛ እንፍጠርለት እንጂ አለ። ከዚህ በኋላ አዳም እንዲያንቀላፋ አደረገ። ከጎኑም አንድ አጥንት ነስቶ ወስዶ መልክ ከደም ግባት አስተባብራ የያዘች ውብ አድርጎ ዓይን፣ አፍንጫ፣ እጅ፣ እግር አውጥቶ የሴት አካል ሰጥቶ ሔዋንን ፈጠረለት። ሔዋን ከአዳም ጎን መፈጠሯ ባልና ሚስት ተከባብረው ተቻችለውና ተመካክረው በእኩልነት እንዲኖሩ የሚያመላክት ሚስጥርም አለው። እዚህ ላይ የእግዚአብሔር ዓላማ ሴትንና ወንድም ማበላለጥ አለመሆኑን ልብ ማለትም ያስፈልጋል። እንደዚያ ቢሆን ኖሮ ሔዋንን አንድም ዝቅ ብሎም ከአዳም እግር አንድም ከፍ ብሎም ከራሱ ሊፈጥራት ይችል እንደነበረ መረዳትም ያስፈልጋል። ሔዋን ከአዳም ጎን መፈጠሯም ባልና ሚስት እርስ በርስ በመተጋገዝ በመተሳሰብና በመደጋገፍ መኖር እንደሚገባቸው ያመላክተናል። አዳምም ከእንቅልፉ ሲነቃም ከጎኑ ሔዋንን ባገኘ ጊዜ ይህቺ አጥንት የአጥንቴ ፍላጭ፣ ይህቺ ስጋዬ የስጋዬ ቁራጭ ናትና ከእኔ ከባሏ ተገኝታለችና ሚስት ትሁነኝ በማለት ለሚስትነት እንደተሰጠችው አረጋግጦ ተናግሯል። ስለዚህም ወንድ አባትና እናቱን ትቶ ሚስቱን ተከትሎ ይሄዳል። ቆላ ብትወርድ ደጋ ብትወጣ አብሯት ይወርዳል ይወጣል። አንድ ክብር በመውረስና በመልበስ እንደዚሁም በግብር ሁለቱም አንድ አካል ይሆናሉ። ወንድ ቢወለድ ያንተ ነው፣ ሴት ብትወለድ ያንቺ ናት አይባባሉምና ዳግመኛም ሁለት ሆነው አንድ ልጅ ያገኛሉና እንደዚሁም ከእናት ደም ከአባት ዘር ተከፍሎ አንድ ሰው እንዲወለድ ምክንያት ናቸውና እግዚአብሔር አንድ አካል ይሆናሉ በማለት ዘፍጥረት ላይ የነገረንን ማስታወስም ያስፈልጋል። የተወደዳችሁ የጊዜ ሚዲያ ተከታታዮቻችን ፍቺና ሁለተኛ ጋብቻ በቤተ ክርስቲያን እንዴት ይታያል የሚለውን እንመልከትና መርሃ ግብራችንን የምናጠቃልል ይሆናል። ጋብቻ ዓላማውና ጠባዩ አንድነት ነው። ስለዚህም በጋብቻ ሕይወት መፋታት እንደማይገባም ቅዱሳን መጻሕፍት ያስረዳሉ። ምክንያቱም ጋብቻ እስከ ሞት ድረስ አብረው የሚዘልቁበት፣ ዘርን የሚተኩበትና ልጆችን ወልደው ለቁም ነገር የሚያበቁበት፣ በክርስቲያናዊ ምግባር ጸንተው ከኖሩበት ደግሞ ሰማያዊ መንግስትን የሚወርሱበት የአንድነት ሕይወት ነውና፣ ስለሆነም እንዲሁ በቀላሉ አይፈርስም። ጥንዶቹም በሰበብ አስባቡ ሊፋቱ አልተፈቀደላቸውም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ባልና ሚስት ሕይወት ሲያስተምር ፈጣሪ በመጀመሪያም ወንድና ሴት አደረጋቸው። ስለዚህም ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየውም በማለት አንድነታቸው እንዳይለያይ ማስተማሩ መፋታት ተገቢ አለመሆኑን ያስረዳናል። በተመሳሳይ ትምህርት እግዚአብሔር የሕይወትን መንፈስ አንድ አድርጎ ጠብቆልን የለምንም? እርሱ የሚፈልገው ምንድን ነው? ዘር አይደለምን? ስለዚህ መንፈሳችሁን ጠብቁ፣ ማንም የልጅነት ሚስቱን አያታልል፣ መፋታትን እጠላለሁ ይላል የእስራኤል አምላክ እግዚአብሔር በማለት ባልና ሚስት ሊፋቱ እንደማይገባም ነቢዩ ሚልኪያስ ተናግሯል። ቅዱስ ጳውሎስም ሚስትም ከባሏ አትለይ፣ ብትለይ ግን ሳታገባ ትኑር፣ ወይም ከባሏ ትታረቅ፣ ባልም ሚስቱን አይተዋት፣ በሚስት ታስረ እንደሆነ መፋታትን አትሻ በማለት ፍቺ ተገቢ አለመሆኑን ቅዱስ ጳውሎስ አስተምሯል። መምህራነ ቤተ ክርስቲያንም የቅዱሳት መጻሕፍትን ቃለ ትምህርት መነሻ አድርገው ሚስቱን ፈቶ ሌላ ከሚያገባ ሰው የበለጠ እግዚአብሔር የሚጠላው ኃጢአት የለም፣ ይህ ስራ በእግዚአብሔር ዘንድ የተናቀ ነውና በነቢያትና በሐዋርያት ስልጣንም የተለየ የተወገዘ ነውና ሲሉ የባልና ሚስት መፋታት በእግዚአብሔር ዘንድ የተጠላ ተግባር መሆኑን ይናገራሉ። የቤተ ክርስቲያን አስተምሮ በፍቅርና በአንድነት መኖርን የሚሰብክ በመሆኑ ፍቺን አጥብቆ ይከለክላል። ከተጋቡ በኋላ የሕይወት መሰናክሎችን በመፍታት አብሮ መኖር እንጂ መለያየት ክርስቲያናዊ ስርዓት አይደለምና፣ በመሆኑም ችግራችንን በውይይት በመፍታት በመመካከርና በመፈቃቀር ተስማምቶ እስከ ሞት ድረስ መኖር ተገቢ ነው። ነገር ግን በትዳር ሕይወት እጅግ የከበደና መፍትሄ የሌለው ችግር ሊመጣም ይችላል። በዚያ ጊዜ ለጉዳዩ መፍትሄ በሚያመጣ መልኩ መወያየት፣ ከንስሐ አባት ጋር መመካከር፣ በጾም በጸሎት መትጋትና እግዚአብሔርን መማጸንም ይገባል። ሆኖም በመካከላቸው በሃይማኖት ወይም ሊፈታ በማይችል ልዩ ልዩ ምክንያት ለጉዳትና ለሞት የሚያደርስ ግጭት በተደጋጋሚ ከተነሳ አሊያም ከተከሰተ፣ አንዳቸው ወይም ሁለቱም ከትዳር ውጪ ከሄዱ፣ ዝሙት ከፈጸሙ እነዚህን ችግሮች በምክክር መፍታት በንስሐም ማጽዳት ካልተቻለም መፋታትም ይፈቀዳል። ከሁሉም በላይ ከሁለቱ አንዱ በሞት ከተለየና በሕይወት የቀረ አካል ጋብቻ መመስረት ከፈለገ ሁለተኛ ማግባትም ይቻላል። ያም ሆኖ ግን በሕገ ቤተ ክርስቲያን ከተጠቀሰው ምክንያት በቀር መፋታትም አይገባም። ይህም በፍትሐ ነገሥት ላይ በሰፊው ተገልጿል። ከላይ በጠቀስነው ምክንያቶች መፋታትና ሁለተኛ ጋብቻ መፈጸም አሊያም ደግሞ መመስረት ቢቻልም ከዚያ በፊት ችግሮችን በውይይት ለማስተካከልና ለመስማማት ከፍተኛ ጥረት ማድረግ እንደሚገባ መዘንጋት የለብንም። ምክንያቱም መፋታት ይፈቀዳል በሚል ሰበብ በሚረባውም በማይረባውም ጉዳይ ጋብቻን ማፍረስ ተገቢም አይደለምና። ነገር ግን እጅግ የከበደና መፍትሄ የሌለው ችግር ከመጣ ቀደም ሲል እንደገለጽነው መፋታት አስፈላጊ ከሆነ ሁለተኛ ጋብቻ መመስረት ይፈቀዳል። በዚህ መልኩ የተፋቱ ጥንዶች አስፈላጊነቱ ተጣርቶ እስከ ሶስተኛ ድረስ ጋብቻ ሊፈጽሙ እንደሚችሉ በሕገ ቤተ ክርስቲያን ተወስኗል። ከሶስት ጊዜ በላይ ጋብቻ መፈጸም ግን እንደ ዝሙትና እንደ ርኩሰትም ይቆጠራል። በአንዲት ሴት የሚሆን የሚፈጸም የመጀመሪያ ጋብቻ ደግ ነው። ሁለተኛይቱ ግቢ ከመጀመሪያይቱ ታንሳለች። ሶስተኛው ግቢ ግን የተናቀ ነው። ከሶስተኛው ግቢ በኋላ መጽሐፍ ያዘዘው ግቢም የለም። ይህንንም በፍትሐ ነገሥት ላይ በስፋትና በጥልቀት ተጽፎም እናገኛለን። የተወደዳችሁ የጊዜ ሚዲያ ቤተሰቦቻችን፣ የዛሬው መርሃ ግብራችንን እዚህ ጋር ለማብቃት ወደድን። ሁሉም በስርዓትና በአግባብ እንዲሆን መልእክታችንን እያስተላለፍን በሌሎች መረጃዎችና መርሃ ግብራት ዳግም እስከምንገናኝ ድረስ ይቆየን።